አምላክ ብርቱ፣ አምላክ ብርቱ፣ አምላክ ብርቱ።
የብሉይ ኪዳኑ የመጨረሻ ነቢይ የሆነው መጥምቁ ዮሐንስ ለአይሁድ ሕዝብ ስብከት ይሰብክ ነበር። ይሰብክ የነበረው ስብከት ምን የሚል ነው? የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ እያለ እሱ ይሰብካል። ይሄንን አደረገና ለንጉሱ መንገድ አዘጋጀለት። ከዛ በኋላ ተያዘና እስር ቤት ገባ። ማን? መጥምቁ ዮሐንስ። ኢየሱስ የስብከቱ መጀመሪያ ምን ነበረ ካልከኝ፣ መንግስተ ሰማይ ቀርባለችና ንስሐ። በጣም የሚገርመኝ ነገር እሱ በዚህ ስብከት ጌታ ኢየሱስ ተይዞ እያለ መጥምቁ ዮሐንስ ይጠብቀዋል። ጌታ ኢየሱስ ቢያየው ሰው አይልክ፣ ቢያየው አያስፈታው። በኋላ ግራ ገባውና ሰው ላከበት። ጌታ ኢየሱስ ጋር ሄዱና ያ ያገለገለህ ያ ድንቅ ነቢይ ምልኮናል። ምን አለ? የምትመጣው አንተ ነህ ወይስ ሌላ እንጠብቅ ብሎሃል። እንደሱ አለው። እሺ አለና ጌታ ኢየሱስ አጋንንት አወጣ፣ ድውያንን ፈወሰና ያያችሁትና የሰማችሁትን ንገሩት። ወይ ማለት ነው ታውቃለህ? የሰበካት የእግዚአብሔር መንግስት ይኸው እየቀጠለች ነው። አንተ ስለታሰርክ አልቆመችም፣ ጨርሰሃል። ስለዚህ አትፈታም፣ አንገት ይቆረጣል አለው። ለምንድን ነው ኢየሱስ ዮሐንስ ላይ የጨከነው ብዬ በጣም በጣም አስቤ አውቃለሁ። ለምንድን ነው ጌታ ኢየሱስ ዝም ያለው? እርግጠኛ ሁኜ ልንገራችሁ፣ ዮሐንስ ወጥቶ መስበክ ቢጀምር ኖሮ ጌታ ኢየሱስ እየሰበከ የኢየሱስ ክርስቶስ የአገልግሎቱ እንቅፋት ነበር የሚሆነው። መዓት እስራኤላዊ የዮሐንስ ደቀ መዝሙር ነበር። ጌታ ኢየሱስ ሞቶ ተነስቶ ከሄደ በኋላ እንኳን የእሱ ደቀ መዛሙርት ነበሩ። ጳውሎስ ኤፌሶን ሲደርስ ያገኛቸው። እግዚአብሔር በመልኩና በምሳሌው ሰውን የፈጠረበትን መሰረታዊ ምክንያት እንዲህ ብሎ ይነግረናል። በምድር ላይ የሚሳቡትን፣ በሰማይ የሚበሩትን፣ በውሃ ውስጥ ያሉትን ሁሉ ምን ያድርጉ? ይግዙ። ሰው ከእግዚአብሔር ውጪ ለማንም እንዲገዛ እግዚአብሔር ፈቃድ አይደለም። Even ሰው ሰውን እንዲገዛ እግዚአብሔር ፈቃድ አይደለም። ለዚህ ነው ምድር የምትተራመሰው። እግዚአብሔር መንግስት ጋራ የተጋጨ system ስለሆነ ያለው ገዢዎች እንግዛ ይላሉ፣ አንገዛም የሚሉ ደግሞ አንገዛም ብለው ምድር ስትተራመስ ትኖራለች። ወንዱም ሴቷም የተፈጠሩበት መሰረታዊ ምክንያት ገዢነት ነው። በቤታችሁ ሚስቶቻችሁን ተገዢ እያላችሁ ዱላ የምታነሱ ሰዎች አንተ እሷ ላይ አለቃ እንድትሆን አልተፈጠርክም። መግዛት አለቅነት ሳይሆን መምራት። ይኸውልህ ሰይጣን ሲገዛ እየቀጠቀጠ ይገዛሃል። እየቀጠቀጠ። እኔ እድል አግኝቼ በጣም ጥሩ ልጅ በነበርኩበት ዘመን እናቴ ጠንቋይ ቤት ወስዳኝ ታውቃለች። እና እዛ አይቻለሁኝ እንዴት አድርጎ እንደሚገዛቸው። ለቅሶ ቤት የሄደች አንድ ሴትዮ የዛን ቀን እዛ መካከላችን ነበረች። እና ወሰንጋላ የሚባለው መንፈስ ሲመጣ ተቆጣ። ከዛ አገልጋዩን ሴትዮ እጇን አዞረው፣ አፏን አዞረው። እንደዚህ ነው የሚገዛው። ይኸውልህ እሱ ሲገዛ አፍህን አዙሮ፣ እጅህን አዙሮ፣ ጭንቅላትን አዙሮ የሚገዛ በሐሺሽ፣ በሲጋራ፣ በምና ይበጠብጣል። በአልኮል፣ በዝሙት፣ በርኩሰት፣ በዘረኝነት፣ በፖለቲካ፣ በጥላቻ ይበጠብጣል። ሰላም አሳጥቶ ነው የሚገዛ። መሄጃ ስለሌለ እየተንቀጠቀጥክ ትገዛለታል። ወደ ኢየሱስ ካልመጣ ከዚህ ባርነት ምንም መውጫ መንገድ የለም። የፈለከው ሃይማኖት ውስጥ ግባ። እያፏጨ ነው የሚገዛ brother። እዛ ስትሄድለት አለው system፣ የሃይማኖት system አለው። ቅጥቅጥ አድርጎ ይገዛል። ዛፍ ብለህ ይልሃል። ግባ ጫካ ገዳም ሂድ፣ ከሰው ተነጠልና ይሄዳል። ወደህ ነው የምትሄደው፣ ትሄዳለህ። በቀን አምስት ስገድ ይላል፣ ትሰግዳለህ። ሳትታጠብ አይሆንም፣ ታጠብ ይልሃል። ደግሞ እኔ የሰይጣን እንትን እኮ ይገርመኛል። ጣጣው ብዛቱ brother፣ መከራህን ነው የሚያበላ መከራህን። ወደ ልጁ የፍቅር መንግስት ስትፈልስ ያድናል። ወደ ልጁ የፍቅር መንግስት ስትፈልስ እንባህ እየፈሰሰ እንባህ እየፈሰሰ ቀራንዮ የተገለጠ ፍቅር እያየ፣ የማይቀዘቅዝ ፍቅር እያየ፣ ሁል ቀን እሱን እያየ ትጮኻለህ፣ ታለቅሳለህ። ያድናል የአብ ልጅ ወደ ልጁ የፍቅር መንግስት። አይገርምህም? ገረመኝ። በጣም ብዙ ነገር አወራን።
ከዛ መጨረሻን ነገር ነገርኩት። ኢየሱስ ክርስቶስን የህይወት ጌታ አድርገህ ካልተቀበልክ አልኩት፣ ካልተመለስክ፣ ንስሐ ካልገባ ገሃነም ነው የምትገባው አልኩት። ደነገጠ። እመነኝ ገሃነም ነው የምትገባው አልኩት። የእግዚአብሔር judgment ላይ ላይ ነው ያለው አልኩት። እኔ ማወቅ ፈልጋለሁ ስለ እነሱ ምን እንደምታስብ አለኝ። ሰዎቹን ወዳቸዋለሁ፣ ግን በሚያሳዝን ሁኔታ እነዚህ የምወዳቸው ሰዎች በእግዚአብሔር ፍርድ ስር ነው ያሉት አልኩት። በሚያሳዝን ሁኔታ በእግዚአብሔር ፍርድ ስር ነው ያሉት አልኩት። አለኝ። አዎ። መጽሐፍ ቅዱስ ታነብ የለ አልኩት። አዎ አለኝ። የሮሜን መጽሐፍ አንብብ ምዕራፍ 1 እና ምዕራፍ 2። Already they are under judgment አልኩት። ከዛ በኋላ celebrity ዎቹን ይጠቅስልኝ ጀመር፣ እዚህ ሀገር ያሉትን። እንትና እኮ ክርስቲያን ነው፣ እንትና እኮ ክርስቲያን ነው፣ እንትና እኮ ክርስቲያን። ልነግራቸው የፈለኩት ይሄን ነው። እዚህ ጣጣ ውስጥ ያሉ celebrity ዎችን ይጠቅስልኝ ጀመር። ወዳጄ አልኩት፣ የአሜሪካን መንግስት ህገ መንግስት አለው። ከህገ መንግስቱ ውጪ ምንም ነገር ብታወራ አይሰማህም። ልክ እንደዚህ የእግዚአብሔርን መንግስት constitution አለው፣ ህገ መንግስት አለው። እንትና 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 የሚለውን ተውና መጽሐፍ ቅዱስ የሚለው ላይ ና አልኩት። እዚህ ጋር መስማማት አልቻልንም። በቃ እሺ ልሂድ አለኝ። ወጥቶ ሄደ። ትናንትና ጅም ልሰራ ሲሄድ ክርስቲያን የሆነ ወንድም አገኘሁት እና የእሑድ ዕለታውን ትምህርት አይቼዋለሁ አለኝ። ምን ቀረልህ ብዬ ጠየቅኩት። አይቶታል። እንዴት እንደደነገጥኩ! ምን ቀረልህ ነው ጥያቄ። ከዛ ስለ እግዚአብሔር መንግስት ማውራት ጀመርን። ዋነኛ ነገር ነው እሱ አልኩት እና አንድ ቃል ስናገር እንዴ እንደሱ ነው እንዴ አለኝ። ምንድን ነው የተናገርኩት? ኢየሱስ ስብከት ሲጀምር ለመጀመሪያ የተናገረው ቃል ምን የሚል ቃል ነው? እዚህ ቤት የሚያውቅ ሰው አለ? ኢየሱስ አገልግሎት ሲጀምር መጀመሪያ ካፉ የወጣው ቃል ማቴዎስ ወንጌል ምዕራፍ 4 ቁጥር 17፣ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ፣ በወንጌል እመኑ። That's it። ከሱ ነው የጀመረው ኢየሱስ። አፉን ሲከፍት ኢየሱስ የከፈተው በዚህ ነው። መናገር ሲጀምር ኢየሱስ በዚህ ነው የጀመረው። Serious issue ነው ማለት ነው እግዚአብሔር መንግስት። ዛሬ ይህንን የእግዚአብሔር መንግስት በተመለከተ መጽሐፍ ቅዱሳዊው ጽንሰ ሐሳብ ምንድን ነው? እሱ ስለ እግዚአብሔር መንግስት መጽሐፍ ቅዱስ ምንድን ነው እሱ የሚያስተምረው? እሱ ነው በጣም ሰብሰብ አድርጌ ለማሳየት ጥረት የማደርገው። ስለዚህ በዚህ ጊዜ ቢያንስ ሶስት ነገር ይዘን እንድንሄድ ፈልጋለሁ። የመጀመሪያው ይሄ የእግዚአብሔር መንግስት የሚባል ነገር፣ የእግዚአብሔር አገዛዝ የሚባል ነገር ጽንሰ ሐሳቡን በእግዚአብሔር ቃል መሰረት፣ ምክንያቱም ሃይማኖት define ሊያደርግ ከሚሞክራቸው ነገሮች መካከል አንዱ የእግዚአብሔር መንግስት ነው። ስለዚህ በጣም ብዙ ሰዎች ስለ እግዚአብሔር መንግስት ያላቸው ግንዛቤ፣ ያላቸው መረዳት በጣም የተንሸዋረረ ነው። በጣም የተንሸዋረረ ነው። ስለዚህ በእግዚአብሔር ቃል መሰረት ምንድን ነው እሱ ይሄ ጽንሰ ሐሳብ የሚለውን ነገር መገንዘብ በጣም ያስፈልጋል። ሁለተኛ ይዘነው እንድንሄድ የምፈልገው ነገር፣ ይሄ በጣም ቁልፍ ጉዳይ ነው። እግዚአብሔር በግለሰብ ህይወት ውስጥ፣ በ nation፣ በህዝብ ውስጥ፣ በግለሰብ ህይወት ውስጥ፣ በ nation ውስጥ የሚሰራውን ስራ በሙሉ የሚሰራው ከመንግስቱ አጀንዳ አንጻር ነው። ከመንግስቱ አጀንዳ አንጻር ነው። ይሄንን ካልተገነዘባችሁ እግዚአብሔር በህይወታችሁ የሚያደርገው ነገር ስለማይገባችሁ ወይም ከእግዚአብሔር ጋር መግባባት ስለማትችሉ በጣም confused የሆነ፣ ግራ የተጋባ፣ በሐዘን የተሞላ፣ በጥያቄ የተሞላ የክርስትና ህይወት ትመራላችሁ። እግዚአብሔር ምንም ሲገድል እግዚአብሔር ከመንግስቱ አንጻር ነው የሚገለው። ሲያድን እግዚአብሔር ከመንግስቱ አንጻር ነው የሚያድነው። ሲሰጥ እግዚአብሔር ከመንግስቱ አንጻር፣ whatever። ይሄንን በግለሰብ ህይወትም ውስጥ በ nation ም የሚያደርገው ከዚህ አንጻር ነው እግዚአብሔር። ከዚህ ውጪ እግዚአብሔር የሚያደርገው ምንም ነገር የለውም። መንግስቱ ለእግዚአብሔር ዋና ጉዳይ ነው። So እንደ ክርስቲያን ለእግዚአብሔር ዋና የሆነ ነገር ነው ለእኔና ለእናንተ ዋና ሊሆን የሚገባው። ለዚህ ነው ጌታችን ኢየሱስ ክርስቶስ መሪ ጥቅሳችን ላይ ማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ ያለው ምንድን ነው? አስቀድማችሁ የእግዚአብሔር መንግስት ጽድቁን ምን በሉ። Prioritize ልናደርገው የሚገባ በህይወታችን ውስጥ አንድ ነገር ብቻ ነው። እሱ ምንድን ነው ከተባለ የእግዚአብሔር መንግስት። የእግዚአብሔርን መንግስት prioritize የማናደርግበት የህይወት ስርዓት በሙሉ ከእግዚአብሔር ጋር ያጋጫችኋል። ለዚህ በጣም ብዙ ክርስቲያኖች ጸሎቴ አይሰማም፣ እንትን አልሆነልኝም፣ እንደዚህ ውስጥ ገብቻለሁ ምናምን፣ በጣም ብዙ ሰዎች በ confusion ይኖራሉ። ወንድሞችና እህቶች፣ መጽሐፉ የሚለውን ነገር በትክክል understand ካላደረግን እንዴት አድርገን ከእግዚአብሔር ጋር እንኖራለን? ስለዚህ it's very important። እግዚአብሔር በትዳሬ ውስጥ፣ በልጆቼ ውስጥ፣ በእኔ ህይወት ውስጥ፣ በእኔ ስራ ውስጥ፣ በእኔ አገልግሎት ውስጥ፣ በማንም ነገር ውስጥ፣ እግዚአብሔር በአሜሪካን nation ውስጥ፣ በኢትዮጵያ nation ውስጥ፣ ዘመዶቼ በጣም ጠንካራ ነገር ልንገራችሁ። እግዚአብሔር ስለ መንግስቱ አንድን nation ማጥፋት ካለበት ሊያጠፋው ይችላል። ልጠይቁት እንዴት ልትለው አትችልም። አንተ አትችልም፣ አትችልም። ታሪክን ወደኋላ ዞር ብሎ በእግዚአብሔር ቃል መፈተሽ ነው። የነበሩ ትውልዶች ነበሩ፣ የነበሩ ኔሽኖች ነበሩ፣ የነበሩ አገሮች ነበሩ። አሁን የሉም፣ አሁን የሉም። ለምንድን ነው እሱ የማይኖሩት? የታሪክ ባለቤት እግዚአብሔር ነው። እያንዳንዷን የታሪክን ምዕራፍ እየገለጠ የሚያስኬድ እግዚአብሔር ነው። ከመጀመሪያ መጨረሻውን ተናግሯል። እግዚአብሔር ያለው ያ ነው እያለቀ የሚሄደው። ለእኔና ለእናንተ surprise ነው፣ ስለማናቀው ስንደርስበት ስለሆነ የምናውቀው surprise ነው። ለእግዚአብሔር እንደሱ አይደለም። እግዚአብሔር ከመጀመሪያ መጨረሻውን በቃ ተጨርሷል። እግዚአብሔር እየተገለጠ ነው የሚሄደው። ስለዚህ አንዳንድ ጊዜ እግዚአብሔር ላይ የምናነሳቸው ጥያቄዎች አውቃለሁ። ይሄ ማስተምረው ጋር ጠንከር ያለ እንደሆነ አውቃለሁ፣ ግን በደንብ ስሙኝ። በእግዚአብሔር ላይ የምናነሳቸው ጥያቄዎች የእግዚአብሔርን መንግስት ካለመገንዘብ የሚመነጩ ናቸው። ስለዚህ እግዚአብሔር በህይወታችን የሚሰራው ነገር ከእግዚአብሔር መንግስት አንጻር ምንድን ነው እሱ የሚለው ማሰብ በጣም አስፈላጊ ነገር ነው። ይሄን ይዘን ሶስተኛው ይዘን እንድንሄደው የምንፈልገው ነገር ይሄ የእግዚአብሔር መንግስት ጉዳይ ግልጥ ያለ አይደለም። Progressive ነው፣ ርምደታዊ ነው። በሂደት ነው እግዚአብሔር የመንግስቱን እውነት እየገለጠ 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 የመጣው። እንደ ጌታችን ኢየሱስ ክርስቶስ ሲመጣ ይጠናቀቃል፣ ይጠናቀቃል። ስለዚህ አሁን የዳነ ሰው በእግዚአብሔር መንግስት ውስጥ ነው ያለው። አሁን በደንብ ስሙኝ። አሁን የዳነ ሰው ወደ እግዚአብሔር መንግስት ተመልሷል። ባለፈው ሳምንት ተናግሬያለሁኝ። ጌታችን ኢየሱስ ክርስቶስ የእግዚአብሔር መንግስት እነሆ በመካከላችሁ ናት። ስለዚህ ዛሬ ያልገባህበት የእግዚአብሔር መንግስት፣ ዛሬ ያላገኘኸው የእግዚአብሔር መንግስት፣ ዛሬ የማትኖርበት የእግዚአብሔር መንግስት ከሞትክ በኋላ ምናምን ሄደህ የምትገባበት የለም። ይሄ የሃይማኖት definition ነው። መጽሐፍ ቅዱስ እንደዚህ አያስተምርም። በተለይ ዛሬ የምናነሳው ሐሳብ ይሄንን በጣም ዘርዝሮ ያሳየናል። እንግዲህ ይሄ የእግዚአብሔር መንግስት ጽንሰ ሐሳብ በመጽሐፍ ቅዱስ ውስጥ ከየት ይጀምራል ያላችሁ ሄዶና ከዘፍጥረት መጽሐፍ እስከ ዮሐንስ ራእይ በ66ቱም የመጽሐፍ ቅዱስ ክፍል ውስጥ ጭብጥ ሐሳብ ሆኖ፣ ገዢ ሐሳብ ሆኖ፣ ዋነኛ ሐሳብ ሆኖ ዝም ብሎ የሚቀጥል ወጥ የሆነ ትምህርት ነው የእግዚአብሔር መንግስት አስተሳሰብ። ስለዚህ ይሄን የመጽሐፍ ቅዱስ ትምህርት በቅጡ መገንዘብ፣ ይሄንን የእግዚአብሔርን መንግስት ጉዳይ በቅጡ understand ማድረግ ለአንድ አማኝ በጣም በጣም ወሳኝ የሆነ ነገር ነው። ለምን? ኢየሱስ ነው ያለው አስቀድማችሁ የእግዚአብሔርን መንግስት። እኛ በጣም ብዙ ነገር ነው prioritize የምናደርገው አሁን አይደል? አንዳንዶቻችን ትዳራችንን፣ አንዳንዶቻችን ልጆቻችንን፣ አንዳንዶቻችን ስራችንን፣ መዓት ነገር ነው በህይወታችን ውስጥ prioritize አድርገን ምንሮር ምንደክምለት። Where is the kingdom of God? በእግዚአብሔር አገዛዝ ውስጥ ነኝ ወይስ አይደለሁም? በእግዚአብሔር መንግስት ውስጥ ነኝ ወይስ አይደለሁም? ይሄ የማረገው ነገር ከእግዚአብሔር መንግስት የሚቀጥሉት ሳምንታት የሚቀጥሉት ጊዜያቶች ውስጥ አነሳለሁኝ። የእግዚአብሔርን መንግስት values ወይም እሴቶች። ብዙ ሰው የእግዚአብሔርን መንግስት ስለማያውቀው የእግዚአብሔርን መንግስት value አያውቅም። So እግዚአብሔር value የማያደርገውን ነገር value እናደርጋለን። አንዳንድ ጸሎቶቻችን ውስጥ በጣም ግዙፍ ሆነው የተቀመጡ ነገሮች አሉ። እግዚአብሔር ጢቅ የሚልባቸው፣ የሚጸየፋቸው ከ value አንጻር ማለት ነው።
ስለዚህ we need to understand ስለ እግዚአብሔር መንግስት በደንብ ትክክለኛ የሆነ ግንዛቤ ሊኖረን በጣም ይገባል። ስለዚህ መጽሐፍ ይሄንን ስለሚያሳስበን ዛሬ የምናደርገው ነገር ምንድን ነው? የእግዚአብሔርን መንግስት ይሄ progressive የሆነ ርምደታዊ ሂደቱን ምን እንደሚመስል እናነሳለን። አንደኛ የምናነሳው የመጀመሪያው ሀሳብ የእግዚአብሔር መንግስት በብሉይ ኪዳን ውስጥ እንዴት ነው እሱ የተብራራው? በጣም ዝርዝር የሆኑ ነገሮች አሉ፣ ግን አንኳር የሆኑ አራት ነገሮችን ብቻ ከዛ ውስጥ መዘን አውጥተን ለማየት ጥረት እናደርጋለን። የመጀመሪያው የእግዚአብሔር መንግስት በብሉይ ኪዳኑ ሲብራራ የተብራራበት መንገድ ፍጥረት ነው። ፍጥረት ነው። መጽሐፍ እንደሚያስተምር በመጽሐፍ ቅዱሳችን ውስጥ corrupted ያልሆነው የመጽሐፍ ቅዱስ ክፍል ሁለት ነው። ዘፍጥረት መጽሐፍ ምዕራፍ 1 እና ዘፍጥረት መጽሐፍ ምዕራፍ 2። ዘፍጥረት ምዕራፍ 3 corruption ሲመጣ ታያላችሁ። ኃጢአት የሚባል ነገር ሲመጣ ታያላችሁ። ስለዚህ እግዚአብሔር በልጁ በክርስቶስ ኢየሱስ ሊመልሰን የሚፈልገው ወዴት ነው እሱ ያላችሁኝ እንደሆነ፣ እግዚአብሔር ሊመልሰን የሚፈልገው በልጁ በክርስቶስ ኢየሱስ አምነን የዳንበት መሰረታዊ ምክንያት ወደ ዘፍጥረት መጽሐፍ ምዕራፍ 1ና ምዕራፍ 2 ነው። ብዙ ሰዎች ንስሐ ገብቻለሁ፣ ጌታን ተቀብያለሁ ምናምን ይላል። Okay፣ ጥሩ ነው። ንስሐ መግባት ምናምን በጣም ጥሩ ነገር ነው። Okay፣ ታዲያ ንስሐ ከገባህ፣ ታዲያ ንስሐ ከገባሁ፣ ታዲያ ንስሐ ከገባሽ፣ ከተመለስክ፣ ይሄ ንስሐ repentance ማለት back to the origin ማለት ነው። ወደ መጀመሪያው ወደ እግዚአብሔር ሐሳብ ወይም ወደ መጀመሪያው ወደ እግዚአብሔር ነገር መምጣት ማለት ነው። ወደ መጀመሪያው ወደ እግዚአብሔር ፕሮግራም ውስጥ መጥቶ መግባት ማለት ነው እንጂ ከእንትን ሃይማኖት ወጥቶ እንትን ሃይማኖት ውስጥ መግባት ማለት አይደለም። እንደሱ ማለት አይደለም። ዘመዶች፣ ንስሐ ገብቻለሁ ስንል እንትን ሃይማኖት ነበርኩኝ አሁን እንትን፣ እሱ ቃቃ ጨዋታ ነው። አሁን ብዙ ሰዎች የሚጫወቱት ጨዋታ ነው። እንደሱ አይነት ነገር የለም። ድነህ ከሆነ፣ ድኜ ከሆነ፣ ወደ እግዚአብሔር መንግስት መጥቻለሁ የምል ከሆነ መለኪያው የት ነው ያለው ያልከኝ እንደሆነ ዘፍጥረት መጽሐፍ ምዕራፍ 1፣ ምዕራፍ 2፣ እሱን ክፍል በጣም እንድታጠኑ አበረታታችኋለሁ። በደምሳሳው ልሄድበት እኔ። ዘፍጥረት መጽሐፍ ምዕራፍ 1ና ምዕራፍ 2 ላይ ሄዳችሁ ስታነቡ የምታገኙት እግዚአብሔር ብቻውን ገዢ ሆኖ ይኖር ነበር። አሜን። እግዚአብሔር ገዢነት ማንነቱ ነው፣ nature ኡ ነው። የእግዚአብሔርን essence፣ የእግዚአብሔርን ባህሪዎች ስንፈትሽ ስናጠና በእግዚአብሔር ቃል የምናገኘው እግዚአብሔር ፍጥረትን ስለፈጠረ አይደለም ገዢ የሆነው። ፍጥረት ሳይኖር እግዚአብሔር ንጉስ ነው። አሜን። መጽሐፍ ይሄን ነው የሚናገረው። አንተ ከዘላለም ንጉስ ነህ ነው የሚለው። ዙፋንህ ከዘላለም ነው ነው የሚለው። ስለዚህ ገዢነት የእግዚአብሔር ማንነት ነው። እግዚአብሔር ያለ ገዢነት ሊኖር ስለማይችል፣ እግዚአብሔር ያለ ገዢነት መኖር ስለማይሆንለት፣ ፍጥረት የሚባለውን ነገር ካለመኖር ወደ መኖር ያመጣው ንግስናው እንዲታይ ነው። It is very important. ማንኛውም ፍጥረት መፈጠር መብቱ ስለነበር አይደለም። ፍጥረት አሁን የእግዚአብሔርን purpose ማወቅ አለበት። ለምንድን ነው እግዚአብሔር ፍጥረትን ካለመኖር ወደ መኖር ያመጣው? እግዚአብሔር ፍጥረትን ካለመኖር ወደ መኖር ያመጣበት መሰረታዊ ምክንያት እሱ ገዢ መሆኑ እንዲታይ ነው። እሱ ባለቤት መሆኑን፣ ፍጥረት ሁሉ ለእግዚአብሔር surrender እንዲያደርግ፣ ፍጥረት ሁሉ ለእግዚአብሔር እንዲገዛ። ይሄ የእግዚአብሔር ፕሮግራም ነው። እግዚአብሔር ከዚህ ጋር የሚደራደርበት ነገር የለም። ሰዎች ወደ ገሃነም የሚወድቁት ይሄንን ስለሚጋፉ ነው። ሰይጣን ለዘላለም የተሰየጠነው ይሄንን ሐሳብ ስለተጋፋ ነው። በጣም የሚገርመው ነገር ይሄ እኔና እናንተ የምንደነቅበት ሳይንቲስቶቹ ተመራምረው ያልጨረሱት ከዋክብት ሁሉ አንድ ቀን ይጠፋል ብሎ መጽሐፍ ቅዱስ ይናገራል። Of course እዛ ላይ ጭቅጭቅ አለ። አልገባንም እንዴት እግዚአብሔር እንደሚያጠፋው። አንዳንዶች ሙልጭ ብሎ ይጠፋል ይላሉ፣ አንዳንዶች የለም በእሳት ይታደሳል ይላሉ። Whatever፣ ግን መጽሐፍ ቅዱስ አዲስ ሰማይና አዲስ ምድር ይመጣል ይላል። ለምን? ይሄኛው ሰማይ ይሄኛው ምድር ከእግዚአብሔር መንግስት ጋር against ስለሆነ፣ corrupted ስለሆነ፣ corrupted ስለሆነ። ስለዚህ እግዚአብሔር ፍጥረትን ካለመኖር ወደ መኖር ያመጣው በዚህ ምክንያት ነው። በዚህ ፕሮግራም ውስጥ እግዚአብሔር ሰው የሚባልን ነገር ካለመኖር ወደ መኖር አምጥቶታል። እንዴት አመጣው? በመልኩና በምሳሌው።
This is very remarkable። ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26 እስከ 29 እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን ምን እናድርግ? እንፍጠር። ለምን? ቢያንስ አራት ምክንያቶች አሉ። ሶስቱን አልነካቸውም። ከጊዜ አንጻር አንዱን ነው ማነሳው እኔ። እግዚአብሔር ምንድን ነው ያለው? ሰውን በመልካችንና በምሳሌያችን እንፍጠር። የእግዚአብሔር መልክ ማን ነው እሱ? የእግዚአብሔር መልክ ምንድን ነው እሱ? እሱንም አልነካውም ከጊዜ አንጻር። እግዚአብሔር በመልኩና በምሳሌው ሰውን የፈጠረበት፣ ልብ በሉ፣ እግዚአብሔር በመልኩና በምሳሌው ሰውን የፈጠረበትን መሰረታዊ ምክንያት እንዲህ ብሎ ይነግረናል። በምድር ላይ የሚሳቡትን፣ በሰማይ የሚበሩትን፣ በውሃ ውስጥ ያሉትን ሁሉ ምን ያድርጉ? ይግዙ፣ ይግዙ። በዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26 እስከ 29 ሶስት ጊዜ ነው ይሄ ቃል የተነሳው፣ ይግዙ፣ ይግዙ፣ ይግዙ የሚለው። መጽሐፍ ቅዱሳችን መጀመሪያ የተጻፈበትን የዕብራይስጡን ቋንቋ ሄዳችሁ ይሄንን ቃል ስትፈትሹ ሶስት ጽንሰ ሐሳብ ውስጡ ታገኛላችሁ። የመጀመሪያው ጽንሰ ሐሳብ ውስጡ የምታገኙት ሉዓላዊ ገዥነት ማለት ነው። ሉዓላዊ ገዥነት ማለት ነው። እግዚአብሔር ሰው ከእግዚአብሔር ውጪ ለማንም እንዲገዛ የእግዚአብሔር ፈቃድ አይደለም። Even ሰው ሰውን እንዲገዛ የእግዚአብሔር ፈቃድ አይደለም። ለዚህ ነው ምድር የምትተራመሰው። ከእግዚአብሔር መንግስት ጋር የተጋጨ system ስለሆነ ያለው ገዢዎች እንግዛ ይላሉ፣ አንገዛም የሚሉ ደግሞ አንገዛም ብለው ምድር ስትተራመስ ትኖራለች። ለምን ካላችሁ ከመጀመሪያው ከእግዚአብሔር ሐሳብ ጋር ግጭቱ ስላለ። ልብ በሉ፣ ወንዱም ሴቷም የተፈጠሩበት መሰረታዊ ምክንያት ገዢነት ነው። በቤታችሁ ሚስቶቻችሁን ተገዢ እያላችሁ ዱላ የምታነሱ ሰዎች አንተ እሷ ላይ አለቃ እንድትሆን አልተፈጠርክም። The same purpose ካለመኖር ወደ መኖር የመጣችሁበት the same purpose ከዚህ ጋር ስትላተም ቤትን ትበጠብጠዋለህ። ከሚስት ጋር ጦርነት ውስጥ ትገባለህ። የአንተ ego ወደ ላይ ሲነሳ እኔ ባል ምናምን ብለህ በሀበሻ mentality የእግዚአብሔርን ቃል ትተህ በሀበሻ፣ በጣም ይገርመኛል። አንዳንድ ሰባኪዎች የእግዚአብሔርን ቃል ጠምዝዘው የሀበሻ ትርጉም ሊሰጡት ይሞክራሉ። የትዕቢት ያለበት ሴት ዝም ብትበል ነው የተባለው ምናምን ምናምን ይላል። አረ ወደ መጀመሪያው ነገር ኑ። እግዚአብሔር መጀመሪያ ፕላን ያደረገው ነገር ምንድን ነው እሱ? ይሄ በጣም በጣም important። ይግዙ፣ ማንም በማንም ላይ ተጽዕኖ ሳያደርግ ማለት ነው። መግዛት አለቅነት ሳይሆን መምራት ነው። መምራት ነው። ትገዛለት ነው የተባለው ምናምን ስትል ግዛት ነው የተባልከው አገልግላት ማለት ነው። አለቃዋ ሁን ማለት አይደለም። Leadership መሪነት አገልጋይነት ነው፣ boss ነት አይደለም። ባሎች እዚህ ቤት ያላችሁ በደንብ እንድትሰሙ ይፈልጋሉ። እንደ ኩፍኝ ከውስጣችሁ ተነቅሎ መውጣት አለበት። It is the word of God። ከዚህ ጋር እየተላተምክ ሰላማዊ ትዳር አትጠብቅ። የምታሳድገውም ልጅ እንደሱ ነው የሚሆነው። የምታሳድጋትም ልጅ እንደዚህ ነው የምትሆነው። ወደ origin ንስሐ ገብተህ ከሆነ፣ ድነህ ከሆነ፣ መንግስት መጥተህ ከሆነ እዚህ ጽንሰ ሀሳብ ውስጥ መምጣት በጣም ያስፈልጋል። ሁለተኛው እዛ የምታገኙት ይሄ ሉዓላዊ ገዢነት ከሚለው ሌላ ንጉሳዊ አገዛዝ የሚል ሀሳብ አለ። ንጉሳዊ አገዛዝ ምን ማለት ነው? በንጉስ አገዛዝ ላይ ጥያቄ ማንሳት አትችሉም። የንጉስ አገዛዝ ሁል ጊዜ ቴዎክራት ነው፣ ዴሞክራት አይደለም። አሁን በቤተ ክርስቲያን ውስጥ በጣም ብዙ ሰዎች መከራቸውን የሚያዩት ለምንድን ነው ካላችሁ እግዚአብሔርን ዴሞክራት ሊያደርጉት ይሞክራሉ። ማነው ስማቸው? አሁን የሀገራችን ፕሬዚዳንት ማነው ስማቸው? ትራምፕ። እሳቸው አሁን እንትና ዴሞክራት አይደሉም፣ ምን ነበረ? ሪፐብሊካን ናቸው እሳቸው አይደለም። እሳቸውን በሆነ ጊዜ ወስዳችሁ ዴሞክራት ልታደርጓቸው ትችላላችሁ። እግዚአብሔርን ግን የፈለግከውን ነገር ብታደርግ ዴሞክራት ልታደርገው አትችልም። እግዚአብሔር ቴዎክራት ነው። ተኛ ካለ ትተኛለህ፣ ተነስ ካለ ትነሳ። መጽሐፍ ቅዱስ የሚያስተዋውቀን አምላክ ይሄ ነው። መጽሐፍ ቅዱስ የሚነግረን አምላክ ይሄ ነው። ስለዚህ እግዚአብሔር ፍጥረትን በሙሉ ለሰው በዚህ ልክ ነው ሊያስገዛው። በሚመጣው ዓለም የሚቀጥለው ይሄ ነው።
በሚመጣው ዓለም ውስጥ ዕብራውያን መጽሐፍ እንደሚነግረን ወደዚህ አገዛዝ ነው የምንገባው። ለዚህ ነው ኢየሱስ አሁን ቀዳሚ ሆኖ ዕብራውያን መጽሐፍ ምዕራፍ 2 ስታነቡ እንደምታገኙት የምስጋናና የክብር ዘውድ ጭኖ ገዥነታችን በሚመጣው ዓለም እንደሚ መጽሐፉ ይሄን ነው የሚለው፣ የሚመጣውን ዓለም እግዚአብሔር ለመላእክት አላስገዛም። ታዲያስ በክርስቶስ ኢየሱስ አምነው ለዳኑ ሰዎች። የእግዚአብሔር original ሐሳብ ይሄ ነው። ለዚህ ነው አዳም ዘፍጥረት መጽሐፍ ምዕራፍ 2 ላይ እግዚአብሔር እንስሳትን በሙሉ ሰብስቦ አመጣለት፣ አራዊቱን ሁሉ ሰብስቦ አመጣለትና ስም አውጣላቸው አለው። ስም አውጣላቸው። አይገርምም? እግዚአብሔር ማስተካከያ አልሰጠም። አዳምም እንዳወጣላቸው እንደዚያው ስማቸው ሆነ ይላል። እግዚአብሔር ከራሱ ጋር አይቃረንማ። ንጉሳዊ አገዛዝን እንዲማር እዛ ውስጥ እንዲሰለጥን ለዛ የተፈጠረውን ሰውዬ እግዚአብሔር correct አላደረገውም። ቁንጫ ያለው በቃ ቁንጫ ሆኖ ቀጠለ። ዝሆን ያለው ዝሆን ሆኖ ቀጠለ። Period። ሶስተኛውና መሰረታዊው ሐሳብ እዛ ውስጥ የምታገኙት kingdom ወይም መንግስት የሚል ነው። ሁለት የእንግሊዝኛ ቃል king dominion። እግዚአብሔር ሰው የሚባለውን ፍጥረት ካለመኖር ወደ መኖር ያመጣው የቤት ኪራይ ሲቸግረው ሲቸግረው ሰው እግዚአብሔር ሆይ የቤት ኪራይ ልጆቼን ዳርልኝ ምናምን እያለ እየለቃቀመ ምናምን ሊኖር አይደለም። በጣም አዝናለሁ በዚህ mentality የሚኖር ክርስቲያን ካልዳነው ሰውዬ በምን እንደሚሻል አይታወቅም። እግዚአብሔር የመጀመሪያ ፕሮግራሙ ምንድን ነው? እሱ ለሰው ያልከኝ እንደሆነ በሰው አማካኝነት ይሄንን ምድር colonize ማድረግ፣ የንጉሱ ገዢነት፣ የንጉሱ ስልጣን በሰዎች በኩል በዚህ ምድር ላይ ምን እንዲሆን እንዲገለጥ፣ ሰው ይሄንን ስልጣን ይሄንን እግዚአብሔርን አገዛዝ እንዲለማመድ እግዚአብሔር territory ሰራለት። መጽሐፍ እንደሚናገር ዘፍጥረት መጽሐፍ ምዕራፍ 2 ላይ እግዚአብሔርም በምስራቅ ኤደን ገነት የሚባል ቦታ አደረገና የፈጠረውን ሰው ወስዶ በዚያ አስቀመጠው ይላል። መንግስት territory ያስፈልገዋል። እዚያ ያስቀመጠው እግዚአብሔር። ከዚያስ እግዚአብሔር አንድ ነገር አለው። ይሄን በሙሉ ብላ፣ ይሄ በሙሉ ያንተ ነው፣ ሁሉ ላይ ትነግሳለህ። ነገር ግን ዝም ብሎ መኖር የለም። አንተ ሳትሆን ንጉሱ፣ ዋነኛው ንጉስ እኔ ስለሆንኩ ከዚህ ዛፍ በበላህ ቀን ከዚህ የህይወት ስርዓት ትወጣለህ፣ ትሞታለህ። ሰው ኃጢአት ያደረገብን ይሄንን ነው። ኃጢአት ያደረገብን ነገር ይሄንን ነው። ከዚህ ነው የገላገለን፣ ከዚህ ነው ያወጣን። ስለዚህ እግዚአብሔር በመጀመሪያ ሰውን በዚህ መልክ ካለመኖር ወደ መኖር አመጣ። ኃጢአት ሰውን ከዚህ ከእግዚአብሔር መንግስት ውስጥ ወይም ከዚህ ከእግዚአብሔር የዘላለም ሐሳብ ውስጥ አስወጣው። ከዚያስ እግዚአብሔር ሰውን በመፍጠሩ ተጸጸተ ይላል መጽሐፍ። በምድር ላይ በጣም ብዙ ነገር ሆነ። ከዛ በኋላ እግዚአብሔር ዘፍጥረት መጽሐፍ ምዕራፍ 11 ጀምሮ ስናነብ እንደምናገኝ አንድ አብርሃም የሚባል ሰው እግዚአብሔር ጠራ። አብርሃም የሚባለውን ሰው የጠራውና ምዕራፍ 12 ላይ አንድ ነገር ነገረው። በአንተ ምክንያት የምድር አሕዛብ ሁሉ ይባረካሉ፣ የሚባርኩህን እባርካለሁ፣ የሚረግሙህን ሁሉ ረግማለሁ አለ እግዚአብሔር። ይሄ ሰውዬ ለምንድን ነው እሱ የተጠራው ያላችሁ እንደሆነ nation የሚባል ነገር እንዲነሳ እግዚአብሔር አብርሃምን ጠራ። ልብ በሉ፣ የእግዚአብሔር መንግስት እንዴት እያደገ እንደሚመጣ ተመልከቱ። ኃጢአት መሃል ላይ ገብቶ ይሄንን system ሲያቋርጠው እግዚአብሔር መንግስቱን ስለሚያስቀጥል አብርሃም የሚባለውን ሰውዬ ከኡር ጠራው፣ ከጣዖት አምላኪነት ጠራው። እግዚአብሔር የሚባለውን አምላክ ከማያውቅበት ሰፈር ጠራው። ከዚያ በኋላ አንድ ነገር ነገረው። ዘርህ የራሱ ባልሆነ ምድር ላይ 430 ዓመት በባርነት ይገዛል ብሎ ዘፍጥረት ምዕራፍ 15 ላይ እግዚአብሔር ነገረው። ከዚያስ የአሞራውያን ኃጢአት ጽዋው ሲሞላ ዘርህ ከዛ ይወጣል አለው። የእስራኤል ሕዝብ የሳተው ይሄንን ነው። በደንብ አድርጋችሁ ስሙኝ። ለምን እንደዳነ ለምን እንደተጠራ አያውቅም ነበር የእስራኤል ሕዝብ። ስለዚህ እግዚአብሔር በተናገረው፣ ልብ በሉ፣ 430 ዓመት በባርነት ውስጥ እንዲቆዩ የተደረገው ከምን አንጻር ነው? ከእግዚአብሔር መንግስት አንጻር ነው። 430 ዓመት ከግብፅ አውጣን ብለው ቢጸልዩ በነዛ 430 ዓመታቶች ውስጥ መውጣት የለም፣ የለም። የፈለገው ነብይ ተነስቶ አወጣሃለሁ ብሏል፣ አበራሃለሁ ብሏል፣ ምናምን ውሸት። አሁን እንደሚቀልዱብን ማለት ነው። እጸልይልሻለሁ፣ እጸልይልሃለሁ፣ እግዚአብሔር እንዲህ ብሏል፣ እግዚአብሔር እንዲህ ከመንግስቱ ጋር ተፋተን እኛ ከእግዚአብሔር መንግስት ውጭ እየኖርን እግዚአብሔር ስለ አንቺ ይናገራል ይላሉ። እግዚአብሔር የሚናገረው በመንግስቱ ስላለ ህዝብ ነው። Make sure ዘመዶቼ፣ አለሁ ወይ በእግዚአብሔር መንግስት ውስጥ? እዚህ system ውስጥ አለሁ ወይ? ዝም ብሎ ማንም ቀባጣሪ እየተነሳ ጌታ ይናገረኛል ስለ አንቺ፣ እንደዚህ ወጥቶ እንደዚህ ገብቶ፣ መጠየቅ ያለብሽ ነገር አለ። በእግዚአብሔር መንግስት ስርዓት ውስጥ ነው ወይ ያለሁት? በዚያ ስርዓት ውስጥ ካለሽ እግዚአብሔር ነብይ እንቶኔን ከመላኩ በፊት አንቺን ነው የሚያናግረው። እግዚአብሔር መጀመሪያ የሚልከው አንተን ነው። ቤተ ክርስቲያን ውስጥ አሁን ጥንቆላ የሚመስል ልምምድ አለ። ለምን ያላችሁ እንደሆነ የእግዚአብሔርን መንግስት አስተሳሰብ የሳተ ትውልድ ስላለ በቀላሉ deceive ማድረግ ስለሚቻል። ወደ ነጥቤ ልመልሳችሁ። 430 ዓመት በግብፅ ምድር ኖረ ይሄ ህዝብ። ከ430 ዓመት በኋላ እግዚአብሔር ሙሴ የሚባለውን ሰው አስነሳ። ሙሴ ይሄንን ህዝብ ከግብፅ ምድር አወጣው። ይሄ ህዝብ ከግብፅ ምድር ሲወጣ የተሰበከለት ስብከት ሁለት ነገር ነው። ወተትና ማር ወደምታፈሰው ምድር ሊወጣ ነው የተነገረው፣ ወደዚያ እንደሚሄድ ነው የተነገረው። ግን እግዚአብሔር እንደዚህ እያለ ነበረ ለአሮንና ለሙሴ ይናገር የነበረው፣ ያመልከኝ ዘንድ ያገለግለኝ ዘንድ ህዝቤን ምን በለው፣ ልቀቀው። ምን ማለት ነው እሱ? ለእኔ እንዲገዛ አንተ ይበቃሃል፣ በላዩ ላይ የነገስክበት በላዩ ላይ የሰለጠንክበት ጊዜ በቂ ነው፣ ተራው የኔ ነው፣ ህዝቤን አሁን እፈልገዋለሁ፣ ልቀቀው አለ እግዚአብሔር። እምቢ ሲል ፈርዖን፣ እግዚአብሔር ከፈርዖን ጋር ጦርነት ውስጥ ገባ። እስራኤል አይደለም የተዋጋው፣ እግዚአብሔር ከሰማይ፣ ጩሁና አሜን በሉ እስኪ። የሚገርም ነገር እኮ፣ እግዚአብሔር መንግስቱን አንተ ስለደገፍከው የእግዚአብሔር መንግስት እንደሱ አይደለም የሚቆመው። ሃሌሉያ። በግብፅ የነበሩ ደጋሚዎች፣ በግብፅ የነበሩ አስማተኞች በሙሴ ፊት መጥተው ሲገዳደሩ እግዚአብሔር ጭጭ አደረጋቸው። መንግስቱ ሁሉን ምን ታደርጋለች? ትገዛለች። ሁሉን ትገዛለች። የሚጸልይ ሰው ነበረ? እነሱም እኮ እባብ አደረጉ፣ ጾም ጸሎት እንያዝ እንገስጽ ምናምን አልነበረም። የእግዚአብሔር ፕሮግራም ስለሆነ፣ እግዚአብሔር መንግስቱን ስለሚያስቀጥል በግብፅ የነበሩ መተተኞችን ሁሉ ጸጥ ረጭ አደረጋቸው። በግብፅ የነበሩ ወደ 10 አማልክቶች ናቸው የነበሩት። ለአስሩም አንዳንድ የሚሆን ተአምር አደረገ። ያ ህዝብ ተነድቶ ወጣ። ህዝቡ ከግብፅ ምድር ከወጣ በኋላ ስለ እግዚአብሔር አገዛዝ እያሰበ አይደለም የሚሄደው። ምንድን ነው እያሰበ የሚሄደው ያላችሁ እንደሆነ ወተትና ማር፣ ወተትና ማር፣ ወተትና ማር። ከዛ ቀረብ ሲሉ ሙሴ ሂዱና ሰልሉልና ነው አላቸው። ምክንያቱም ዳውት ያደረጉ ነበር። Really አሁን ወተት አለ? Really ማር እንበላለን? Really እግዚአብሔር እንዳለው ይሆናል? በቃ ይሄ ነበር፣ ይሄ ነው ጭንቃቸው የነበረው። የእግዚአብሔር ሀሳብ ደግሞ ሌላ ነው። መንግስቱ ነው የእግዚአብሔር ሀሳብ። እና የሄዱ ሰዎች ሰልለው መጡ። አረ እግዚአብሔር እንደተናገረ እንደዛው ነው አሉ። እንደዛው ነው፣ ይኸው ማስረጃ ምናምን ብለው አመጡ። አይዘገንናችሁም ዘመዶቼ? ሁለት ሰው ብቻ ሲቀር የቀረው ህዝብ በሙሉ ምድረ በዳ ምን ሆነ የሚለው አለቀ። በጣም ያሳዝናል። ሁለት ሰው ብቻ፣ ሁለት ሰው ብቻ ከዛ ሁሉ ህዝብ መሃል፣ ሌላው በሙሉ የት ነው የቀረው? ምድረ በዳ። ምን ስለሆነ? የእግዚአብሔርን የመንግስቱን ሐሳብ ስለሳተው። እንዴት ሳቱት? ዘጸአት መጽሐፍ ምዕራፍ 19 ቁጥር 6። ይሄ ህዝብ እየጋለበ ወተትና ማር ፍለጋ ሲሄድ ልክ አሁን እንዳለችው ቤተክርስቲያን ማለት አሁን ያለችው ቤተክርስቲያን በጣም የምትካፈልበት ፕሮግራም ምንድን ነው? በጣም የምትገኝበት ተገኝታ ስትዘምር ገና ሲመጡ ሰዎች መንፈስ የነካቸው ይመስላል። ሃሌሉያ ጌታ ይባረክ ምናምን ይላሉ። በልባቸው ያለ ሌላ ነገር ነው። የመንግስት ጉዳይ አይደለም። የሆነ ትንቢት የሚናገር ሰው እያለ እኔ በትንቢት ድብና አድርጌ ነው የማምነው። ትንቢት ስናገር አይታችሁ ታውቃላችሁ። ችግር የለብኝም። የእግዚአብሔር ትንቢት እኔ ችግር የለብኝም። እኔ እንዲያው ደፈርካት በሉኝ። እነዚህ ሰዎች ከጠንቋይ በምንድን ነው የሚለዩት? እኔ ቪዲዮዎቻቸውን በሙሉ ሲለቀቅ ሳይ አንድ እግዚአብሔር ቃል ሲያስተምሩ አላይ። Promote የሚደረገው አቤት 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 ነብዩ ያመጣው ትንቢት የሚል እንደዚህ ነው የምሰማው። የለም፣ ይሄ እግዚአብሔር ቃል ህገ መንግስቱ የለም፣ የለም። ህዝቡ ሳሁን ምንድን ነው የሚፈልገው? እንዲህ አይነት ነገር የሚፈልገው። ሰሞኑን አንዲት ሴት ደወሉና እንድትጸልይልኝ ፈልጌ ነው አሉኝ። አልጸልይም አልኳቸው። አልጸልይም። ምን ይሰራሉ እሳቸው? አልጸልይም። አሚን ስራ አድርሼ ወደ ጂም ሲሄድ ደወሉ። እንድትጸልይልኝ ፈልጌ ነው። አይ አልጸልይም እማማ አልኳቸው። አልጸልይም እና ዘጋሁት ስልኩን። መልሰው ደወሉ። እኔ እኮ እንድትጸልይልኝ ጸሎት ፈልጌ አሉ።
የለም ጸሎት የለም እኔ ጋር አልኳቸው። የለም። ሱቅ አረጉት እኮ ሰዎቹ። ጸሎት ፈልግ ምን ማለት ነው እንደዚህ ማለት? እኔ እግዚአብሔር ይቅር ይበላቸው እጸልይላችኋለሁ እያሉ ህዝቡን ከጸሎት ያስወጡ ሰዎች አዚም ሰሙኝ እንደሆነ ስሙኝ። በማትጸለይ መኖር የምታስቡ ሰዎች አዚም ነው ላያችሁ ላይ እየተደረገ ያለው። እግዚአብሔር እኮ ያንቺ አባት ነው። እግዚአብሔር እኮ ያንተ አባት ነው። ለምንድን ነው እግዚአብሔር አንተን የማይሰማው? የሆነ somebody የሚያስፈልግ ለምንድን ነው ንገረኝ። ማን ነው እሱ ስለ ኩራዜ ለእኔ መጥቶ ሊያሳስበኝ የሚችል? እናታቸው እንኳን አትችልም። ልጆቼ እኮ ናቸው። እኔ ነኝ ስለ ልጆቼ የማስበው። ጠይቀውኝ አይደለም ሳይጠይቁኝ። የለም መጽሐፍ ላይ እንደዚህ የሚል ነገር የለም። የሰማዩ አባታችሁ ይሄ ሁሉ እንደሚያስፈልጋችሁ ያውቃል ይላል። ወደ መንግስቱ አስተሳሰብ መምጣት አለባቸው። ስለዚህ የእስራኤል ህዝብ እየጋለበ ወተት ማር እያለ ሲሄድ ዘጸአት ምዕራፍ 19 ጋር እግዚአብሔር ህዝቡን አስቆመውና ጥያቄ ያቀረበ እንደዚህ በልልኝ አለ። እኔ ከግብፅ ምድር እናንተን ያወጣሁበት ምክንያት ይሄ ነው አለ እግዚአብሔር። ምን? እናንተን ከግብፅ ምድር ያወጣሁበት ምክንያት ወተትና ማር ማብላት ብርቅ ሆኖብኝ በቃ አምላክነቴን ለእናንተ ወተትና ማር በመስጠት ላረጋግጥ አይደለም አለ። ታዲያ ለምንድን ነው ያወጣህን? ያወጣን ከግብፅ ምድር እናንተን ያወጣሁበት ምክንያት በምድር ካለ ህዝብ ሁሉ ተለይታችሁ እናንተ ለእኔ የመንግስት ካህናት ትሆኑ ዘንድ። እዚህ ቤት ሰው ካለ አሜን ይበል እስኪ። It's my purpose አለ እግዚአብሔር። ዘጸአት ምዕራፍ 19 ቁጥር 6 ነው የምታገኘው። በንስር ክንፍ ከግብፅ ምድር ያወጣሁህ ለእኔ የመንግስት ካህናት እንደሆነ። ወንድሜና እህቴ፣ አምላክ ሰው የሆነው እርቃኑን በመስቀል ላይ የተንጠለጠለው ዋነኛ ምክንያት የመንግስቱ ካህናት ሊያደርገን ነው። ከዚህ የወረደ ነገር የእግዚአብሔር አይደለም፣ የእግዚአብሔር አይደለም፣ በጭራሽ አይደለም። ሙሴ መጣና ይሄን ነገር ከዚህ ጋር ትስማማላችሁ አላቸው። እግዚአብሔር ጠይቋል። ከዚህ ጋር ትስማማላችሁ? የመንግስት ካህናት ሆናችሁ መቀጠል ትፈልጋላችሁ? አዎ አዎ፣ ንገረው ለእግዚአብሔር እንስማማለን አሉ። Okay፣ ሄደና ሙሴ ነገረው ለእግዚአብሔር። ከዛ እግዚአብሔር okay፣ በመንግስቱ ውስጥ ዝም ብሎ እየፋነኑ መኖር የለም፣ ይሄው ህገ መንግስት ብሎ እግዚአብሔር ከዘጸአት ምዕራፍ 20 ጀምሮ ህግ የሚባል ነገር ተሰጠ። እግዚአብሔር የሚያስበው መንግስቱን ነው። በዚህ መሰረት ትኖር የነበረችው እስራኤል የእግዚአብሔር መንግስት ሆና የእግዚአብሔርን አገዛዝ ብቻ እየተለማመደች የተጠራችው እግዚአብሔር ከመሳፍንት በኋላ ቀጥሎ በሚመጣው ዘመን ውስጥ ወይም በዚያው በመሳፍንት ዘመን ውስጥ እስራኤል አይኗን አንስታ ወደ ግራና ወደ ቀኝ ስትመለከት of course ምክንያት አለ። ምክንያቱ የሳሙኤል ልጆች ናቸው። የሳሙኤል ልጆች አባታቸው በሄደበት መንገድ አልሄዱም። አባትየው የእግዚአብሔር ነብይ ነው፣ እግዚአብሔርን ይፈራል። አባትየው እግዚአብሔር በሽግግር point ላይ ያመጣው ሰው ነው። ያን የሽግግር point በትክክል ህዝበ እስራኤልን ከመሳፍንት ወደ ንጉሳዊ አገዛዝ እግዚአብሔር ያሸጋገረበት ሁለት ነገስታት ለእስራኤል የቀባ ሰው ነው። ነገር ግን ልጆቹ ወሮ በሎች ነበሩ። ልጆቹ ቤቱ ፈርሶ ነበረ። ሳሙኤል ደጅ ደጅ ሲል ቤቱ አልነበረ። እስራኤል በሙሉ መጣና እንዲህ አለ፣ አንተ በሄድክበት መንገድ ልጆችህ እየሄዱ ስላልሆነ አንድ ነገር አምሮናል አሉት። ምን ሲላቸው በዙሪያችን እንዳሉ አህዛብ ንጉሥ ያስፈልገናል አሉት። ሳሙኤል ልቡ ተሰበረ። ወደ እግዚአብሔር መጣና እንዲህ ያለው እግዚአብሔር ይሄ ህዝብ እግዚአብሔር ሆይ ንጉሥ ያስፈልገኛል አለ። እግዚአብሔር እንዲህ አለው፣ አይ ሳሙኤል አትበሳጭ፣ አታልቅስ በዚህ ጉዳይ በላያቸው ላይ ንጉሥ እንዳልሆን የናቁት እኔን ነው እንጂ አንተን አይደለም። የአንተ ልጆች ሊያጠፉ ሊበድሉ ምናምን ምናምን ይችላሉ። እሱን ሰበብ አድርጎ የኔን አገዛዝ ነው የተቃወሙት። በምንም ምክንያት የእግዚአብሔርን አገዛዝ ልትቃወም አትችልም። ፓስተር እንትና ነብይ እንትና ምናምን ምክንያት አይደለም brother፣ ከእግዚአብሔር ጋር ነው የምትጋጨው። እና እግዚአብሔር ለሳሙኤል don't worry አለ፣ አትጨነቅ፣ አታልቅስ፣ ከአንተ ጋር አይደለም ጉዳዩ አለ። ታዲያ ከማን ጋር ነው? ቀጥታ ከኔ ጋር ነው አለ እግዚአብሔር። በላያቸው እንዳልነግስ እኔን ነው የናቁኝ አለ። እግዚአብሔር ይጠብቃችሁ። ንጉሱን ናቁት እና ስጣቸው፣ አንግስላቸው፣ ንጉስ ታነግስላቸዋለህ፣ ግን አንድ ነገር የማይቀር ነገር ነው አለ እግዚአብሔር።
ንጉሥ ታነግስላቸዋለህ። በመጨረሻ አንድ ነገር ንገራቸው። ንጉሱ ሳኦል ወደ ንግስና ሲመጣ ከብሉይ ኪዳን መጽሐፍ የንጉስን ወግ አምጥቶ ነገረው። በዚህ መሰረት ትሄዳለህ ብሏል እግዚአብሔር። በዚህ መሰረት ባልሄድክ ቀን ያበቃልሃል አለው። ያበቃልሃል። የእግዚአብሔርን አገዛዝ ሳኦልን በማምጣት ልትተካው አትችልም። እግዚአብሔር በዚህ መልክ አስቀጠለ። እስራኤል ብዙ ውጣ ውረድ ውስጥ ገባች። ከዚህ ጋር ተጋጭታ እግዚአብሔር መንግስቱን አጸና። እስራኤል ተበተነች፣ ተበተነች፣ በምድር ሁሉ ተበተነች። ምክንያት ካላችሁ የእግዚአብሔርን አገዛዝ በመቃወሟ ምክንያት። ኋላ እግዚአብሔር የትንቢት አዋጅ አመጣ። ትንቢተ ዳንኤል ምዕራፍ 7ን ሄዳችሁ ስታነቡ እንደምታገኙ የሰው ልጅ የዘላለም መንግስት እንደሚመጣ ዳዊትም አወጀ፣ ነቢዩ ዳንኤልም አወጀ። የሚገርም ነገር፣ የሰው ልጅ የእግዚአብሔር ልጅ የኢየሱስ ክርስቶስ አገዛዝ እንደሚመጣ ተነገረ። ኢሳይያስ መጽሐፍ ምዕራፍ 9 ቁጥር 6 ብሎ ይናገራል። ወንድ ልጅ ተሰጥቶናል ይላል። ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል ይልና መንግስትም በጫንቃው ላይ ነው። ኢየሱስ ሃይማኖት ይዞ አልተወለደም። ሲወለድ የተወለደው መንግስት ይዞ ነው። ለዚህ ነው እነዛ ሰብአ ሰገል እንደተወለደ ሕፃኑን እንዲህ ብለው ጠየቁ። የተወለደው የአይሁድ ንጉስ፣ ጩኹና አሜን በሉ እስኪ። መንግስት ይዞ ስለተወለደ ያገኙት መረዳት ንጉስ መወለዱ ነው። መንግስት ያለው ንጉስ። ሰሞኑን የተወለደው ሕፃን የታለ አይደለም ያሉት፣ እንደሱ አይደለም ያሉት። የተወለደው አይሁድ በላያቸው ላይ ያለው ንጉስ እንደመጣ አያውቁም። የእግዚአብሔር መንግስት ወደ እነሱ እንደመጣ አያውቁም። እነዛ ሰዎች ግን ከሰማይ መረዳት መጥቶ ስለነበር የተወለደው የአይሁድ ንጉስ የታለ? የትንቢት አዋጅ ፍጻሜ ሆነ ማለት ነው። ስለዚህ በብሉይ ኪዳን ስንጠቀልል፣ በብሉይ ኪዳን እግዚአብሔር እስከ ጌታችን ኢየሱስ ከፍጥረት እስከ ጌታችን ኢየሱስ ክርስቶስ መምጣት ድረስ ዋነኛ ጉዳዩ ምኑ ነው? መንግስቱ። እስቲ መንግስቱ በሉ። አልሰማችሁም? መንግስቱ በሉ እስቲ። ያንቺስ ጉዳይ ምንድን ነው? ያንተስ ጉዳይ ምንድን ነው? አስቀድማችሁ የእግዚአብሔርን መንግስት ጽድቁን እሹ። What's your issue? ምንድን ነው prioritize የምታደርገው ነገር? እግዚአብሔር prioritize የሚያደርገውን ነገር prioritize ሳታደርግ ከእግዚአብሔር ጋር አትስማማም። ለዚህ ነው አያችሁ የእግዚአብሔር ነገር secondary ይሆንብናል። ይሄ የምትኖሩበት አገር ወደ 19 አካባቢ የነበረውን ታሪክ ሄዳችሁ ስታነቡ የእግዚአብሔር መንግስት value በሚያደርጉበት ጊዜ፣ የእግዚአብሔር መንግስት ጉዳይ በሚያስቡበት ጊዜ ምድራቸው በሚገርም አይነት በረከት ውስጥ ነው የነበረው። አሁን ያለውስ እኛ እንደሰለጠኑ ቆጥረን እንደ ነጮቹ እኮ እንደ ነጮቹ ምናምን ምናምን የምትሏቸው ማለት ነው። አውርደው የእግዚአብሔርን መንግስት ከእጃቸው ስላጡ የመጨረሻ የደረሱበት ነገር ምንድን ነው ካላችሁኝ፣ ሶስት ሰው አዳራሽ ውስጥ ቁጭ ብሎ የ20 ደቂቃ ፕሮግራም አድርጎ መለያየት። እሱ አገልግሎት የሚመስላቸው ሀበሻ ሰባኪዎች ደግሞ አሉ። የሚያሳዝኑኝ። እግዚአብሔር ምን ይላል ማይሉ ceremony ብቻ በመፈጸም የሚኖሩ። የአብዛኛዎቻችን ህይወት ይሄ ነው ዘመዶቼ። በ ceremony ነው የተሞላው። ፕሮግራም መሄድ፣ ፕሮግራም መምጣት። ለብዙዎቻችን እኮ በእግዚአብሔር ቤት ውስጥ ተገኝተን የእግዚአብሔርን ቃል መስማትና ያለ መስማት ጉዳይ ብዙ እኮ እንትን አይደለም አይደል? ብዙ value የምናደርገው ነገር እኮ አይደለም። ደስ ካለን ደስ ካላለን፣ የምንችል ከሆነ ማንችል ካልሆነ በብዛት matter ብዙ እንትን አይደለም፣ አይረብሸንም። ከዛ ክርስቲያን ለመሆን እንሞክራለን። እንዴት? አይቻልም ወንድሞች እናቶች፣ አይቻልም። ምክንያቱስ ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ ሊኖር አይችልም። በእግዚአብሔር መንግስት ውስጥ ያለ እግዚአብሔር ቃል ልትኖሪ በጭራሽ አትችይም። ዛሬ እዚህ ቤት ባትመጡ ይህንን መርህ ከየት ትሰሙታላችሁ? ከየትም አትሰሙትም እኮ። Very important ወንድሞቼ እናቶች። Okay። ስለዚህ የእግዚአብሔር መንግስት በብሉይ ኪዳን ይሄ ነበር። በአዲስ ኪዳንስ የእግዚአብሔር መንግስት ቀጥሎ እንዴት ነው የሆነው? በጣም የሚገርመው ነገር ጌታችን ኢየሱስ ክርስቶስ ሲወለድ ንጉስ ነው የተወለደው እና ከሱ በፊት የብሉይ ኪዳኑ የመጨረሻ ነብይ የሆነው መጥምቁ ዮሐንስ ለአይሁድ ሕዝብ ስብከት ይሰብክ ነበር።
ይሰብክ የነበረው ስብከት ምን የሚል ነው? የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ እያለ እሱ ይሰብካል። እና ይሄ ለአይሁድ ማህበረሰብ በጣም ግራ የሚያጋባ ንግግር ነው። በጣም ግራ የሚያጋባ ንግግር ነው። ይሄንን አደረገና ለንጉሱ መንገድ አዘጋጀለት። ከዛ በኋላ ተያዘና እስር ቤት ገባ። ማን? መጥምቁ ዮሐንስ። መጥምቁ ዮሐንስ እስር ቤት ሲገባ አሁን መጥምቁ ዮሐንስን የሚያክል ነቢይ እንደው እግዚአብሔር ዝም ሊለው ይገባል? ይገባል? ዳኒ የሚገርም ነቢይ እኮ ነው። የጫማውን ጠፍር ልፈታ የማይገባኛል እንዲህ ያለው አንድ 2000 ሰው 3000 ሰው ተከትሎት እንዳይመስላችሁ። The nation እስራኤል፣ እስራኤል ብቻ አይደለም፣ የሮማ ወታደሮች እንኳን ሳይቀሩ መጥተው በስብከቱ እኛስ ምን እናድርግ ብለው ፊቱ የወደቁ ትልቅ ነቢይ ነው። በጣም ትልቅ ነቢይ። ይሄ ነቢይ ተያዘና እስር ቤት ገባ። ኢየሱስ ልክ እሱ ተይዞ እስር ቤት ሲገባ አገልግሎት ጀመረ፣ ሰበከ ነው የሚለው ምዕራፍ 4 ቁጥር 17። ከዚያን ጊዜ ጀምሮ ላንብብላችሁ፣ ያው ጴንጤዎች ስለሆናችሁ በጥቅስ ስለሆነ የምታምኑት ላንብበው። ቁጥር 17 ከዚያን ጊዜ ጀምሮ ይላል። ከዚያን ጊዜ ጀምሮ ኢየሱስ መንግስተ ሰማይ ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር። አሁን ያለችው ቤተ ክርስቲያን ስብከቷ ምንድን ነው? ተአምራቶትን የሚቀበሉበት ጊዜ አይደል? ተአምራቶትን የሚያገኙበት ምናምን። Really? ድሮ ልጅ ሆኜ ትምህርት ቤት ውስጥ የሆኑ ሰዎች ነበሩ አስማት የሚሰሩ እና በፋንታ ጠርሙስ ውስጥ ይሾልካሉ፣ እሳት ምናምን ይተፋ ማአት ነገር ነው የሚያደርጉት። እኔ አሁን ቤተክርስቲያን የምታደርገው ነገር እሱ ይመስለኛል። ተአምራታችሁን የምትቀበሉበት ምናምን አይነት እና ተሰባብረን ትኬት አልቅሼ ከእናቴ ፍራንክ ተቀብዬ ነው ትኬት የቆረጥኩት። እና አሁን በጣም ብዙ ጴንጤዎች ይሄ ታምራት ከተባለ ተበድሮ ትኬት ቆርጦ ይሄዳል። አይተናል። እነ እስራኤል ዳንሳ የመጡ ጊዜ እዚህ ፕሮግራም ለመምጣት እዚህ ፕሮግራም ለመካፈል በቃ ጊዜ ጠቧቸው የነበሩ ሰዎች ተሰልፈው ሌሊት ሌሊት እግዚአብሔር ይስጠው በደንብ አርጎ አሽቶልኝ ሄደ። ሙልጭ አርጎ ዘርፎ እግዚአብሔር ይስጠው። እውነት አይማርማ ይሄ ህዝብ ይገባውማ። እኔ እግዚአብሔርን ቃል ስነግረው ያኮርፋል። ለምን እንደዚህ ይናገረናል? ለምን እንደዚህ ይለናል? ታዲያ ምን ልንገርህ ከእግዚአብሔር ቃል ውጭ ምን ላውራህ? Tell me። እዚህ እኮ የምትመጣው የእግዚአብሔርን ቃል ልትሰማ ነው። ከእግዚአብሔር ሀሳብ ጋር ልትገናኝ ነው። I'm not comedy። አንተን ለማዝናናት እኔም ስራ አልሰራም። ኢየሱስ የስብከቱ መጀመሪያ ምን ነበረ ካልከኝ፣ መንግስተ ሰማይ ቀርባለችና ንስሐ ግቡ ብሎ መስበክ ጀመረ። የእግዚአብሔር አገዛዝ መጥታለች አለ። በጣም የሚገርመኝ ነገር እሱ በዚህ ስብከት ጌታ ኢየሱስ ተይዞ እያለ መጥምቁ ዮሐንስ ይጠብቀዋል ጌታ ኢየሱስን። ቢያየው ሰው አይልክ፣ ቢያየው አያስፈታው። በኋላ ግራ ገባውና ሰው ላክበት። እኔ የምለው አለው ሂዱና የምትመጣው አንተ ነህ ወይስ ሌላ እንጠብቅ በሉት። ጌታ ኢየሱስ ጋር ሄዱና ያ ያገለገለህ ያ ድንቅ ነቢይ ምልኮናል። ምን አለ? የምትመጣው አንተ ነህ ወይስ ሌላ እንጠብቅ ብሎሃል። እንደሱ አለው። እሺ አለና ጌታ ኢየሱስ አጋንንት አወጣ፣ ድውያንን ፈወሰና ያያችሁትና የሰማችሁትን ንገሩት። ጉድ እኮ ነው። ምን ማለት እንደው ታውቃላችሁ? የሰበካት የእግዚአብሔር መንግስት ይኸው እየቀጠለች ነው። አንተ ስለታሰርክ አልቆመችም። አንተ እስር ቤት ስለገባህ አልቆመችም። ጨርሰሃል። ስለዚህ አትፈታም፣ አንገት ይቆረጣል አለው። አይገርምም? አንገቱ ተቆርጦ ሞተ። ለምንድን ነው ኢየሱስ ዮሐንስ ላይ የጨከነው ብዬ በጣም በጣም አስቤ አውቃለሁ። ለምንድን ነው ጌታ ኢየሱስ ዝም ያለው? እርግጠኛ ሆኜ ልንገራችሁ፣ ዮሐንስ ወጥቶ መስበክ ቢጀምር ኖሮ ጌታ ኢየሱስ እየሰበከ የኢየሱስ ክርስቶስ የአገልግሎቱ እንቅፋት ነበር የሚሆነው። መዓት እስራኤላዊ የዮሐንስ ደቀ መዝሙር ነበር። ጌታ ኢየሱስ ሞቶ ተነስቶ ከሄደ በኋላ እንኳን የእሱ ደቀ መዛሙርት ነበሩ። ጳውሎስ ኤፌሶን ሲደርስ ያገኛቸው፣ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ብሎ የጠየቃቸው ሰዎች የኢየሱስ ደቀ መዛሙርት፣ የዮሐንስ ደቀ መዛሙርት። ስለዚህ እግዚአብሔር ያንን የሚያክል ነቢይ፣ የእግዚአብሔር ዋነኛ ጉዳይ ምኑ ነው? መንግስቱ። መንግስቱ ደግሞ በማን በኩል እየተገለጠ ነው? በልጁ። እስቲ በልጁ በሉ ባካችሁ። በልጁ የመንግስቱ ኃይል እየተገለጠ ነው። ስለዚህ መልቀቅ አለበት፣ ዮሐንስ መልቀቅ አለበት። ይሄ ስላልገባ ነው። ይኸውልህ እግዚአብሔር የሆነ ነገር ሲያደርግ ደንግጠህ ሱም ሱም ብለህ መከራህን የምትበላው ስላልገባ ነው። እግዚአብሔር ሲገድል ከመንግስቱ እኩል ትክክል ነው። ከመንግስቱ አንጻር አልተሳሳተም። ዮሐንስ ሲሞት እግዚአብሔር ትክክል ነበረ። ዮሐንስ ኃጢአት ስለሰራ ነው፣ መርገም ስላለበት ነው፣ የአያቱ የአክስቱ ያጎቱ no፣ ስለጨረሰ ከእግዚአብሔር መንግስት አንጻር። በጣም የሚገርመው ነገር ጌታ ኢየሱስ መልእክተኞቹ ከሄዱ በኋላ ከሴቶች መካከል እንደ ዮሐንስ ያለ አልተወለደም ብሎ ተናገረ። ምን ማለቱ ነው? ዝም ያልኩት ወንጀለኛ ስለሆነ፣ የአክስቱ እርግማን ስላለበት፣ የአያቱ እርግማን ስላለበት፣ ስልክ ቁጥሩ ተነግሮ ሰፈሩ ተነግሮ የሚሰበር እርግማን ስላለው አይደለም። ይህ እንደሱ ያለ አልተወለደም። ግን ከዮሐንስ አገልግሎት ይልቅ የእግዚአብሔር መንግስት ዋና ናት። ጩኹና አሜን በሉ እስኪ። ከዚያስ ኢየሱስ ምን አደረገ? አዲስ ኪዳን የነበረው የእግዚአብሔር መንግስት ስብከት በሱ ተጀመረ። ጌታችን ኢየሱስ ክርስቶስ የመንግስቱን principle አስተማረ። የመንግስቱን principle አስተማረ። ማቴዎስ ወንጌል ምዕራፍ 13ን ስታነቡ የእግዚአብሔር መንግስት ምሳሌ ተብራራ። ማቴዎስ ወንጌል ምዕራፍ 5 እስከ ምዕራፍ 7 ያለውን ስታነቡ የመንግስቱ principles የሚቀጥሉት ሳምንታቶች ውስጥ እንመጣባቸዋለን። እነዚያን ጌታችን ኢየሱስ ክርስቶስ አወራ። የእግዚአብሔር መንግስት ቀርባለች አለና በብሉይ ኪዳን አባቱ የሰጠውን ሕግ redefine አደረገው። ለምን ካልከኝ ከመንግስት በኋላ ህገ መንግስት ስላለ redefine አደረገው። ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 በጣም በዝርዝር ነው የምንመጣበት። የእግዚአብሔር መንግስት ብዙ ሰዎች ይህንን ክፍል ይዘሉታል፣ ሲያነቡም ይዘሉታል። በጣም የሚገርም ነገር ነው። ይሄንን ያስተማረው ኢየሱስ። አሁን በቤተ ክርስቲያን ሰው መማር ያለበት ነገር ምንድን ነው? እሱ እግዚአብሔርን መንግስት፣ እግዚአብሔርን መንግስት። ይሄ ብቻ አይደለም። ጌታችን ኢየሱስ ክርስቶስ የእግዚአብሔርን መንግስት አስተምሮ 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 ሲጨርስ በመስቀል ሞተ። እርቃኑ የሰው ልጆችን ኃጢአት ሁሉ በደሙ ደመሰሰ። ቆላስይስ መጽሐፍ ምዕራፍ 1 ቁጥር 13 እንደሚነግረን በደሙ በኩል የኃጢአት ይቅርታ እንድናገኝ አደረገንና ወደ ልጁ የፍቅር መንግስት አፈለሰን። ጩኹና አሜን በሉ እስኪ። ወደ ልጁ የፍቅር መንግስት፣ legal transaction፣ legal transaction። ወደ ልጁ የምን መንግስት? የፍቅር መንግስት። በልጁ መንግስት ውስጥ፣ በእግዚአብሔር መንግስት ውስጥ ፍቅር የህይወት power ነው ያልኳችሁ ለዚህ ነው። ወደ ልጁ የፍቅር መንግስት አፈለሰን። So ኢየሱስ ክርስቶስ የሞተው አንድ ተጨማሪ የጴንጤ ሃይማኖት እንዲኖር ነው በምድር ላይ ነው። ታዲያ ለምንድን ነው እሱ? ኃጢአተኛው ሰው፣ ከእግዚአብሔር መንግስት ውጭ ያለው ሰው በሃይማኖቱ፣ በእውቀቱ፣ በገንዘቡ፣ በዘሩ፣ በፖለቲካ position ኑ፣ በምናምኑ ሊገባበት ሊያገኘው የማይችለውን የእግዚአብሔርን መንግስት ሊያገኘው እንዲችል ያንን መንግስት ለማግኘት መጀመሪያ ከጨለማው አገዛዝ ነፃ መውጣት ይጠይቃል። ከክፉ አገዛዝ ነፃ መውጣት ይጠይቃል። እና ሰው ከጨለማው አገዛዝ እንዴት ነፃ ይወጣል? በኢየሱስ ሲያምን። ጩኹና አሜን በሉ እስኪ። ከጨለማው አገዛዝ ምን አደረገን? አዳነን። እስቲ ከኔ ጋር ተናገሩ። ኢየሱስ በሉ እስኪ ለእኔ ስለሞተ፣ ባካችሁ ተናገሩ። ኢየሱስ በሉ እስኪ ለእኔ ስለሞተ በእኔ ላይ የሚሰራ የጨለማ አገዛዝ የለም።
የአብ ስም የተባረከ ይሁን። ኢየሱስ በመስቀል ላይ የሞተው የጨለማውን አገዛዝ ከአንተ ሕይወት ለማቋረጥ ነው። ክብር ለአብ ይሁንለት። ለማስቆም፣ ለማስቆም። ሃሌሉያ! Wow! ኢየሱስ መስቀል ላይ ባይሞት ማን ያስቆመው ነበር? ይሄን የእሱ ደም ባይፈስ ማን ያስቆመው ነበር? ይሄንን የቱ ሃይማኖት፣ የቱ መልአክ፣ የቱ ቅዱስ የጨለማውን አገዛዝ፣ የጨለማውን መንግስት በደሙ ኃይል የኃጢአት ይቅርታ በመስጠት ከላያችን ላይ ገፍትሮ የጣለው ስሙ ለዘላለም የተባረከ ይሁን። ለኢየሱስ ክብር አምጡ ባካችሁ። ሃሌሉያ! ከላያችን ላይ no more bondage። አሁን የሰይጣን ባሪያዎች አይደለንም። We are free። ጾመን ጸልየን no። ሃይማኖታችንን ስለቀየርን no። መልካም ስራ ሰርተን no። ታዲያስ ቀራንዮ በፈሰሰው በደሙ ኃይል። እናንተ ከኔ ጋር ተናገሩ። የኢየሱስ ደም በሉ እስኪ፣ ኃይል አለው በሉ እስኪ። የሚገርም ነገር እኮ ነው መጽሐፍ የሚናገረው። ከበጉ ደምና ከምስክርነታቸው ቃል የተነሳ ምን አደረጉት? ድል ነሱት። የወንድሞች ከሳሽ ምን ሆኗል? ተጥሏል። እንዴት? በደሙ ኃይል። Legal transaction from darkness to the kingdom of God. ሃሌሉያ። የሚገርም ነገር፣ ከጨለማው አገዛዝ አዳነን። ከዚያስ ወደ ልጁ የፍቅር መንግስት፣ የሚወደን ጌታ እኛን በፍቅር የሚገዛበት ያድናል። የአብ ልጅ። ይኸውልህ፣ ሰይጣን ሲገዛ እየቀጠቀጠ ይገዛሃል። እየቀጠቀጠ። እኔ እድል አግኝቼ፣ አዎ፣ እድል አግኝቼ በጣም ጥሩ ልጅ በነበርኩበት ዘመን እናቴ ጠንቋይ ቤት ወስዳኝ ታውቃለች። እና እዛ አይቻለሁኝ እንዴት አድርጎ እንደሚገዛቸው። ለቅሶ ቤት የሄደች አንድ ሴትዮ የዛን ቀን እዛ መካከላችን ነበረች። እና ወሰንጋላ የሚባለው መንፈስ ሲመጣ ተቆጣ። ከዛ አገልጋዩን ሴትዮ እጇን አዞረው፣ አፏን አዞረው። እንደዚህ ነው የሚገዛው። ይኸውልህ፣ እሱ ሲገዛ አፍህን አዙሮ፣ እጅህን አዙሮ፣ ጭንቅላትን አዙሮ ነው የሚገዛ። በሐሺሽ፣ በሲጋራ፣ በምናምን ይበጠብጣል። በአልኮል፣ በዝሙት፣ በርኩሰት፣ በዘረኝነት፣ በፖለቲካ፣ በጥላቻ ይበጠብጣል። ሰላም አሳጥቶ ነው የሚገዛ። መሄጃ ስለሌለ እየተንቀጠቀጥክ ትገዛለታል። ወደ ኢየሱስ ካልመጣ ከዚህ ባርነት ምንም መውጫ መንገድ የለም። የፈለከው ሃይማኖት ውስጥ ግባ። እያፏጨ ነው የሚገዛ brother። እዛ ስትሄድለት አለው system፣ የሃይማኖት system አለው። ቅጥቅጥ አድርጎ ይገዛል። ዛፍ ብላ ይልሃል። ግባ ጫካ ገዳም ሂድ፣ ከሰው ተነጠልና ይላል። ይሄዳል። ወደህ ነው የምትሄደው፣ ትሄዳለህ። በቀን አምስት ስገድ ይልሃል፣ ትሰግዳለህ። ሳትታጠብ አይሆንም፣ ታጠብ ይልሃል። ደግሞ እኔ የሰይጣን እንትን እኮ ይገርመኛል። ጣጣው ብዛቱ brother። መከራህን ነው የሚያበላ፣ መከራህን። ወደ ልጁ የፍቅር መንግስት ስትፈልስ ያድናል። ወደ ልጁ የፍቅር መንግስት ስትፈልስ እንባህ እየፈሰሰ፣ እንባህ እየፈሰሰ፣ ቀራንዮ የተገለጠ ፍቅር እያየ፣ የማይቀዘቅዝ ፍቅር እያየ፣ ሁል ቀን እሱን እያየ ትጮኻለህ፣ ታለቅሳለህ። ያድናል የአብ ልጅ። ወደ ልጁ የፍቅር መንግስት። አይገርምህም? ለቅሶ ቤት ሄዳችሁ ብሎ አፍ ያጣምማል፣ እጅ ያጣምማል። እዚህ ጉባኤ እኮ ሳይዘምሩ ስንት ሰዎች ቆመው ያሉ፣ መዝሙር አላውቅም ብለው ዝም ብለው ያሉ። ወሰንጋላ ቢሆን ያሳይሃል ምን እንደሚያደርግ brother፣ ያሳያል። ስንት ሰዎች እኮ ሳይጸልዩ ከሳምንት ሳምንት ይቀጥላሉ። ታውቃላችሁ? ያሳይ ነበር ጠቋር አባቡ ላይ ምናምን ቢሆን። ይገርም ጉድ እኮ ነው አንተ። Even ስተህ፣ በምላስ ስተህ፣ በአስተሳሰብ ስተህ፣ በተግባር ስተህ ምናምን ሆነ ቆሽሸህ መጥተህ sorry ስትለው it's okay ይላል። ስሙ ለዘላለም የተባረከ ይሁን። እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔ ምን አደርጋችኋለሁ? አሳርፋችሁ። ለምን? ስለምወዳችሁ።
አጠገባችሁ ላለ ሰው ዞር በሉና እንዲህ በል፣ አይገርምህም? እግዚአብሔር ይወደኛል በሉት። Come on። በጣም ይገርመኛል። አንዳንድ ሰዎች የታሪኩ ስሙ ሲጠራ ደም ግፊታቸው የሚነሳ ሰዎች አሉ። የሚያማቸው ማለት ነው፣ ማይወዱት ምክንያት ሊኖራቸው ይችላል። ምንም ምን ምን ማድረግ አልችልም። እንደዚህ ስለሆኑ ምንም እኔ በእነሱ ላይ ቅሬታ የለኝም። በፊቱ ቆሜ ሳወራ ልጄ ብሎ መንፈሱን ሰጥቶ ድምፁን እያሰማ የሚያቆም አባት አለኝ። ያድናል። ወደ ልጁ የፍቅር መንግስት አፈለሰን። ወደ ልጁ የፍቅር ፍቅርን ብቻ ወደምንለማመድበት ያድናል። Brother፣ እግዚአብሔር መንግስት ውስጥ እኮ ነው ወንድምህን ይቅር በል የሚል ትምህርት ያለው። እየሰማኸኝ ነው? እህትህን ይቅር በላት የሚለው ትምህርት እዚህ እኮ ነው። እዛስ ኧረ ቀን ጠብቅለት ነው የምትባለው። ቀን ጠብቅለት፣ በጊዜው ቀን ጠብቅ ይልሃል። ቀን ትጠብቃለህ። ኧረ ምንም ቀን አንጠብቅም፣ ይቅር ብለን በሰላም እንኖራለን። ያድናል። አንተ ያድናል እኮ ነው የምልህ። አይገርምህም? ወደ ልጁ የፍቅር መንግስት አፈለሰን በሞቱና በትንሣኤው። ስለዚህ የኢየሱስ ሞት ዋነኛ ምክንያት የእግዚአብሔር መንግስት ነው። Okay፣ ጌታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ለ40 ቀን ለደቀ መዛሙርቱ ብቻ እየታየ አብሯቸው አሳለፈ ይላል። ምን ነገራቸው ኢየሱስ? Church እንዴት እንደሚከፍቱ አይደል? እንዴት እንደሚሸቅሉ ምናምን አይደለም የነገራቸው። ቅዱስ ቃሉ እንዲህ ብሎ ይናገራል። ለ40 ቀን ስለ እግዚአብሔር መንግስት ጉዳይ እየነገራቸው፣ ሐዋርያት ሥራ ምዕራፍ 1 ቁጥር 1 እስከ 5፣ ለ40 ቀን ስለ እግዚአብሔር መንግስት ጉዳይ እየነገራቸው፣ ከዛ ነገር ነገራቸው። መንፈስ ዮሐንስ በውሃ ሲያጠምቅ አይታችኋል አላቸው። አዎ አይተናል። ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። ለምን? ለመንግስቱ ተልኮ። ያድናል ኢየሱስ። ለዚህ ነው አሁን በቤተ ክርስቲያን እየሰራ ያለው የእግዚአብሔር መንፈስ ነው ወይ ብዬ የምጠይቀው ለዚህ ነው። በመንፈስ ቅዱስ ኃይል መጠመቅ፣ በመንፈስ ቅዱስ ኃይል መሞላት፣ የእግዚአብሔር እጅ በላይ ነው። ለምንድን ነው ካልከኝ፣ ለተልኮ፣ ለሽቀላ አይደለም፣ አይደለም። ሰርተውና ተምረው አልሆንላቸው ያለ ሰዎች 40 ቀን ቤት ዘግቼ ተቀብቼ መጣሁ እያሉ የሚሸቅሉበት መንፈስ የለም brother። የእግዚአብሔር መንፈስ ካለ ወደ አፍጋኒስታን፣ ወደ ፓኪስታን ነው እንጂ ቲክቶክ ላይ ወዳለው ኦንላይን ገበያ አይደለም የሚመጣው። ስልክ ቁጥር አስቀምጠ እኔን አገልግሎት መደገፍ የምትፈልግ brother፣ እንደሱ አይባልም። ያ መንፈስ ይህን ያስተማር ለ40 ቀን ነገራቸው። And then መንፈስ ይመጣል። ጩና አሜን በል እባክህን። መንፈስ ይመጣል እና ሲለው empower ትደረጋላችሁ። ለምንድን ነው empower የምንደረገው? ለመንግስቱ። እዚህ ቤት ሰው ካለ ጮሆ አሜን ይበል። እዚህ በእርግጥ የዚህ ገበያ ተጠቃሚ ካልሆናችሁ በስተቀር ልታኮርፉኝ አትችሉ። ንክኪ ካለባችሁ ግን ታኮርፉኛላችሁ። ምንም ጥያቄ የለውም። መንፈስ ቅዱስ ወደ ቤተ ክርስቲያን መጣ። Empower ተደረጉ። እየዞሩ መንግስቱን ሰበኩ። ሐዋርያው ቅዱስ ጳውሎስ ሐዋርያት ሥራ ማነው ሮሜ መጽሐፍ ምዕራፍ 10 ቁጥር 17 ላይ የእግዚአብሔር መንግስት መብልና መጠጥ አይደለችም። ታዲያ ምንድን ናት? አንድ፣ በመንፈስ ቅዱስ የሆነ ጽድቅ፣ ሁለት፣ በመንፈስ ቅዱስ የሆነ ሰላም፣ ሶስት፣ በመንፈስ ቅዱስ የሆነ ሐሴት። ያድናል። የአብ ልጅ። What is the kingdom of God? Here it is, the kingdom of God. እቺ ናት። ስለዚህ በአዲስ ኪዳንም ዋና ጉዳይ ነው። የሐዋርያቱ ትምህርት ነው። የቤተ ክርስቲያን ስብከት ነው። የቤተ ክርስቲያን ተልእኮ ነው። በአዲስ ኪዳን ሐዋርያቱ የመንግስቱ ፍጻሜ ማለት ብለው አስተማሩ። ራእይ መጽሐፍ ምዕራፍ 11 ቁጥር 15 ስታነቡ የእግዚአብሔር መንግስትን ፍጻሜ፣ ዛሬ የገባችሁባት የእግዚአብሔር መንግስት እንደዚህ ነው የምትፈጸመው ብለው ተናገሩ። አዲስ ኪዳን ይህን ነው የሚያወራው። ስለዚህ የእግዚአብሔር መንግስት ጽንሰ ሐሳብ በእግዚአብሔር ቃል ውስጥ በዚህ ልክ ተብራርቶ የሚገኝ ከሆነ እኛ እንደዚህ ብሎ ይናገራል። ምዕራፍ 11 ቁጥር 15፣ ሰባተኛው መልአክ ነፋ፣ በሰማይም የዓለም መንግስታት ለጌታችንና ለእርሱ ለክርስቶስ ሆነች፣ ለዘላለም እስከ ዘላለም ይነግሳል። ይሄን ነው ተስፋ አድርገን የምንጠብቀው። አሁን ብዙ ሰው ወደ አሜሪካን ሀገር መሰደድ ይፈልጋል። እዚህ መንግስት ውስጥ መጥቶ መጠለል ይፈልጋል። ያ መጣ ያልኳችሁ ነጭ ልጅ ከራሽያ ነው የመጣሁት ብሎኛልና ራሽያዊ ነው። እዚህ ለምን እንደመጣ ስጠይቀው እንዲህ አለ፣ እዚህ መንግስት ነፃነት ስላለ። ምን really አልኩት። አለ ነፃነት፣ እውነት ግን ነው። ኋላ አንድ ነገር ነገርኩት። Bro፣ እስቲ ህገ መንግስታቸውን ንካና ጆሮህን አንጠልጥለው ነው የሚወረውሩ አልኩት። ይወረውሩሃል። አልሰማህም የሰሞኑን ዜና ነው ያልኩት። ሰማህ? እነዚህ ሁሉ ነገስታት ይከትሙና ያበቃላቸውና ጸጥ ይሉና deport የማንደረግበት፣ እርሱ የሚገዛበት፣ ስለ ሰይጣን ማንሰማበት፣ ስለ ሞት ማንሰማበት፣ ስለ ለቅሶ ማንሰማበት፣ ስለ ሀዘን ማንሰማበት፣ ስለ economy crisis ማንሰማበት፣ ስለ በሽታ ማንሰማበት፣ የእርሱን አገዛዝ ብቻ enjoy የምናደርግበት መንግስት ይመጣል። Christianity, Christianity። ከዚህ የወረደ የክርስትና ትምህርት ጤነኛ አይደለም። የእግዚአብሔር ሉዓላዊነት በነገሮች ሁሉ ላይ ነው። እግዚአብሔር የሚገዛው በሰማይና በምድር ያሉትን ሁሉ ነው። ዘመዶች፣ በዚህ አገዛዝ ውስጥ የማይካተት ነገር የለም። እግዚአብሔር ገዢ ነው ስንል የእግዚአብሔር አገዛዝ አሁን ደግሞም በሚመጣው በሁሉ ነገር ላይ እግዚአብሔር ገዢ ነው። ይሄ የእግዚአብሔር አገዛዝ ምንድን ነው ያላችሁ እንደሆነ የእግዚአብሔር የላቀ ስልጣን፣ ማንም ሊኖረው የማይችል የእግዚአብሔር የላቀ ስልጣን፣ ኃይልና ቁጥጥር የእግዚአብሔር ማለት ነው። በእግዚአብሔር መንግስት ትምህርት ውስጥ ይሄ ሐሳብ አንድ ወጥ ነው። ይሄን understand ማድረግ ያስፈልጋል ዘመዶቼ። ዋና እውነት ነው የእግዚአብሔር መንግስት። ዝም ብሎ ተራ ትምህርት ይዞባችሁ ሲመጣ መንግስቱ የሌለበት ዘመዶቼ ልትጠሉት ይገባል። ሰዎች ይሄንን ሲረዱ፣ ይሄን ሲገባቸው የእግዚአብሔርን ሉዓላዊነት ይቀበላሉ። የእግዚአብሔርን ሉዓላዊነት ይቀበላሉ። አንዳንድ ሰዎች እግዚአብሔርን የቆሎ ጓደኛቸው ያደርጋሉ። በቅርብ ጊዜ አንዲት እህት በህይወቷ ከሚያልፈው ነገር የተነሳ የሆነ አገር ሆና ስልክ ደወለች እኔ ጋ። Of course በህይወቷ ውስጥ ብዙ challenge ኦች አልፈዋል፣ እያለፉ ነው። በኋላ ነገር አለችኝ፣ እግዚአብሔር ክፉ ነው አለችኝ። ለምን ስላት እንደዚህ አድርጓል፣ እንደዚህ ሆኗል፣ እንደዚህ ሆኗል አለች። ዘመዶቼ ብረት ነው የሆንኩት እኔ ብረት። አይዞሽ እንኳን አላልኳትም። አይዞሽ እንኳን አላልኳትም። እሺ ቻው ብዬ ዘጋሁት ስልኩን። መጣች ወደዚህ ከሄደችበት ችግሯ ውስጥ ያለችው ዘመዶቼ ልራራላት አቃተኝ። ቸገረኝ፣ በጣም ነው የቸገረኝ። ለምንድን ይሄ የሆነው ብዬ ሳስብ እግዚአብሔርን አታውቀውም። በእግዚአብሔር ላይ እንዳገኘን አፋችንን የምናላቅቅ ሰዎች እግዚአብሔር ሉዓላዊ ነው። ሲገድል ሉዓላዊ ነው። ሲያድን ሉዓላዊ ነው። ሲሰጥ ሉዓላዊ ነው። ሲከለክል ሉዓላዊ ነው። ጸጥ ረጭ ብለህ ነው የምትገዛለት። ጸጥ ረጭ። መንግስተ ሰማይ ስለሚያስገባ ስለማያስገባ አይደለም፣ ንጉስ ስለሆነ። ኧረ አሜን። ንጉስ ስለሆነ ይሄ ጌታ በሱ አገዛዝ ስር የምንኖርበትን መንግስቱን በግብዣ ሰጥቶናል። በንስሐ ወደዚህ ተመልሰናል።
በንስሐ ንስሐ ገብቻለሁ ስንል ወደዚህ ህይወት ውስጥ መጥተናል ማለት ነው። ዛሬ ጠዋት መጠየቅ ያለብን ነገር እግዚአብሔር መንግስት በእኔ ህይወት ውስጥ operate እያደረገች ነው ወይ፣ እየሰራች ነው ወይ ብለን መጠየቅ ያለብን። ይህን ቃል ተናግረን እናብቃ እስኪ። እግዚአብሔር በሉ እስቲ፣ ባካችሁ ተናገሩ። እግዚአብሔር በሉ ሉዓላዊ ገዢ ነው። ስለዚህ ምክንያት ብቻ ለእግዚአብሔር እገዛለሁ። የእግዚአብሔር መንግስት፣ የእግዚአብሔር አገዛዝ በሁለንተናዬ ላይ ከዚህ ቀን በኋላ ይሰራል። ራሴን በኢየሱስ ስም ለእግዚአብሔር አገዛዝ እሰጣለሁ። ሰይጣን አይገዛኝም፣ ኃጢአት አይገዛኝም፣ እኔም ራሴን አልገዛም። እግዚአብሔር እኔን ይገዛል። አሜን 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 አሜን። በጌታ በኢየሱስ ስም እንደጸለይን ይሁን። በጌታ በኢየሱስ ስም ይሄን ጸሎታችንን እግዚአብሔር ይስማ። መገዛት ለእግዚአብሔር ይሁንልን። ሰው ካለ አሜን ይበል እስኪ። አሜን።
ቀድሞም ክብር የበቃነ ሞልቶ የተረፈ ተገብቶክ እንጂ ማን ሰጥቶ ያውቃል ስለጎደለ?
ጌታ ይባርካችሁ።
አንሶብህ ምስጋናና ክብር አደባባይ ወጥተህ ማትለምን ኢየሱሴ ትልቅ ነህ የምትደነቅ። ቀድሞም ክብር የበቃነ ሞልቶ የተረፈ ተገብቶክ እንጂ ማን ሰጥቶ ያውቃል ስለጎደለ? አንሶብህ ምስጋናና ክብር አደባባይ ወጥተህ ማትለምን